የጠቋር መንፈስ ለሰዎች የሚያወርሳቸው አንዳንድ ጠባያት። ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃዋ ቃል ኪዳኗ ከሁላችን ጋር ይሁን። ዛሬ ይዤላችሁ የቀረብኩት ትምህርት በአባታችን በመላከ መንክራት መምህር ግርማ ወንድሙ ከተጻፈው በማለዳ መያዝ ቁጥር 2 ከሚለው መጽሐፋቸው የተወሰደ ትምህርት ሲሆን ከዚህ በፊት በተከታታይ ከክፍል 1 ጀምሮ እስከ 11 እስከ 12 አቅርቤያለሁ። ዛሬ በክፍል 13 ተገናኝተናል። የቅዱሳን አምላክ ከሁላችን ጋር ይሁን። ወደ ትምህርቱ እንሄዳለን። የጠቋር መንፈስ ለሰዎች የሚያወርሳቸው አንዳንድ ጠባያት። በማለዳ መያዝ ቁጥር 2 ክፍል 13። በዚህ በትንቢተ ሚክያስ ምዕራፍ 2 ከቁጥር 24 ላይ እንዲህ ይላል፣ ፈጽመን ጠፍተናል ይላል። የጠቋር መንፈስ አጋንንትና ሰይጣን ቢሆንም ንግስናውና የሚጠራበት ስም በዛሮችና በውቃቢዎች ዘንድ እንደ ትልቅ ማዕረግ ስለሚታወቅለት ራሱን ታላቅና ኃያል አድርጎ ይቆጥራል። መንፈሱ የሰው ልጆችን ሕይወትና ኑሮ የሚፈትንና ለፈተና አሳልፎ የሚሰጥ ወይም የሚዳርግ ክፉ የዲያብሎስ መንፈስ በመሆኑ አንዴ ውስጣችን ከገባ ባህሪያችንን ለውጦ እልህኛ፣ ደፋር፣ ጉልበተኛ፣ ጠበኛ፣ ትዕቢተኛ፣ ደም ፍላታም፣ ቁጡና ኃይለኛ ወዘተ ስለሚያደርገው ሕይወታችንና በተለይም ከሌሎች ሰዎች ጋር ያለንን መልካም ግንኙነት ሁሉ አደጋ ላይ በመጣል ያበላሻል። ገና ከጅምሩ የጠቋር መንፈስ የያዛቸውን ሰዎች ለትዳር ጋብቻ የፈለገ ሰው ብዙ ስለሚያደክሙት በቀላሉ ሊገኙለትና ሊበገሩለት የሚችሉ አይደሉም። የመንፈሱ ተጽዕኖ ያረፈበት ኃይለኛ ጠባያቸው የተዘበራረቀና ውሳኔ የሌለው ይሆናል። ጠቋር የሰዎችን የፍቅር ሕይወት ለመበጥበጥ ስለሚፈልግ በጋብቻና በትዳር ውስጥ ገብቶ አፍራሽ የሆነ ፈተናውን በማጠናከር ማለያየትን ያመጣል። እንደምንም ብለው አሸንፈውት ትዳር ቢይዙ እንኳን ጠቋር አጸፋውን የሚመልሰው ወይም ሽንፈቱን የሚበቀለው ከተጋቡ በኋላ በመበጥበጥ ነው። ትዳራቸው ሰላም አይሆንም። ብዙ ጊዜ መንፈሱ ስለሚመራቸው በሰላም መዋልና ማደር ችግራቸው ነው። በልቦናቸው ሲሆኑ ግን እንደነሱ ቤታቸውን፣ ትዳራቸውንና የትዳር ጓደኛቸውን የሚወድ የለም። ይህ የሰዎቹ አሳዛኝ የማህበራዊ ሕይወት ገጽታ ነው። ይህንን ገጽታቸውን ወዲያውኑ በመለዋወጥና በማገለባበጥ በግማሽ ሰዓት ውስጥ ቋንቋቸውን ለዋውጦ ሐሳባቸውን ግራ በሚያጋባ ስልት ይዞ ማስተዋል በጎደለው መንገድ ይመራቸዋል። እነዚህ ሰዎች ለወለዷቸው ልጆች ሁሉ ሳይቀር ከባዶች ሲሆኑ ልጆቻቸውን ውሃ ቀጠነ፣ ከሰል ጠቆረ በሚል ቅጥ ያጣና ወግ አጥባቂ ምክንያት መቅጣት የሚያበዙ በመሆኑ ቤተሰባዊው ድባብ ጠፍቶ የወላጅነት ፍቅር፣ የእናት የአባትና የልጅ ግንኙነት የሻከረና የተበላሸ ይሆናል። ይህ የሰዎቹ ተፈጥሯዊ ባህሪ ሳይሆን የጠቋር መንፈስ ያወረሳቸው አስቸጋሪ ጠባይ ነው። በመጨረሻም ወላጆች በመንፈሱ ዓይን እየተመለከቱ በሚያስጨንቅ መንፈስ ባሳደጓቸው ልጆቻቸው መጥፎ ምግባር፣ ጋጠወጥነትና ስርዓት አልበኝነት ይፈተናሉ። ይህ መጥፎ መዘዝ ከቤተሰብ አልፎ ለህብረተሰብና ለሀገር ይተርፋል። አትንኩኝ ባዮች ወይም ለምን ተነካው የሚል እብሪት የሚያሳዩ ተናጋሪዎች፣ ተሳዳቢዎች፣ ያለ ልክ ድፍረት የሚያበዙ፣ ማዋረድና ሰውን ማሳነስ አለማክበር የሚቀናቸው አኩራፊዎች፣ ነገር ከያዙ የማይለቁ፣ የነገር ልክፍት የተጠናወታቸው ንትራኮችና በቀላሉ ነገር ቱግ የሚሉ ግልፍተኞች በመሆናቸው ቢያንስ በቀን አንድ ጊዜ ከሰዎች ጋር ሳይጣሉና ሳይነጋገሩ ሳይጨቃጭቁ አይውሉም። መንፈሱ ራሱ ኃይልና ጉልበት ለያዛቸው ሰዎች ስለሚሰጥ ቀጫጫ የተባለው ሰው ወይም የተባለችው ልጅ ጥር በሚያክለውን ሰው በአንድ ምት ሊጥሉት ይችላሉ። ይሄ ምን ያህል የመንፈሱ ስራ ከባድ እንደሆነ ያሳያል። ጓደኛ የሚወዱትና የሚያበዙትን ያህል በተቃራኒው በትንሽ ነገር አኩርፎ ያን ሰው ለመጥላት ጊዜ አይፈጅባቸውም። ካልሞትኩልህ አፈር ካልገባውልሽ ያሉትን ሰው ወዲያውኑ ዓይን ለአፈር ዓይንሽ ለአፈር ሲሉ ትንሽ እንኳን ቅር አይላቸውም። ይህ መንፈስ ያለባቸው ሰዎች ወሬት ገንዘባቸው ነው። የሰው ወሬ በጣም ይሰማሉ። ቡድን በመመስረት ሐሳቡን የሚደግፉለትን ለሴራ ማዘጋጀት፣ ወሬና መረጃ መሰብሰብ፣ ሌሎችን መሰለል፣ መክሰስ፣ ማሾካሸክ፣ ሐሜት መነስነስ፣ ወሬና ነገር ማቀባበል፣ ማሳበቅ፣ መቃወም፣ ማሳደም፣ ሌሎችንም መናቅን አሳንሶ ማየት፣ ማስመሰልና የውሸት ፈገግታ ማሳየት፣ የበላይ ሆኖ ለመግኘት ስልጣን መሻት ወዘተ ሁሉ መንፈሱ ያወረሳቸው የሚታወቁበት አደገኛ መለያ ጠባያቸው ነው። በጣም የሚገርመው ከዚህ በተቃራኒው የጠቋር ሰለባዎች የሚወዱት ሰው የሚያራግቡትና የሚያራግብላቸው ወሬን ሁሉ ሳይቀር አስጠልቷቸው ብቸኛ ሆነው ለቀናት ያህል እንዲከርሙና እንዲቀመጡ ማድረጉ ነው። በዚህም ጠቋር እንደ ሌሎቹ ክፉ መንፈሶች ሁሉ የተቃርኖና የጨለማ ሕይወት እንድንመራ ያደርጋል። አይሳካላቸውም እንጂ አንዳንዴ ያለዘራቸው መካሪ፣ አደራዳሪና ዳኝነትንም ይቃጣቸዋል። የሚገርመው ግን ሌሎች እንዲያደርጉ የሚመክሩትን ሁሉ እነርሱ ተግባራዊ ሲያደርጉት አለመታየቱ ነው። ዛሬ ይሄ በየቤተ ክርስቲያኑ አካባቢ የደብተራው መንፈስ የሚጫወትብን የጠቋር መንፈሱን ተዋርሶ እሱ የማያደርገውን እሱ የማይኖርን ኑሮ ለእኛ እየመከረን ከዛም በተጨማሪ ሕይወታችንን በመናፍስት አዋርሶን የሚጫወተን አንዱ በጠቋር መንፈስ አማካኝነት ነው። በመንፈሱ ጫና ሞገደኞች ሰውን ለመጉዳት ወይም ለመበቀል አመቺ ጊዜን የሚጠብቁ ቂመኞችና ለነገር ተስፋ የማይቆርጡ ኃይለኞች በመሆናቸው ነገርና ሁከት ባለበት ቦታ ሁሉ ጠቋር ጣልቃ መግባቱና መሪ መሆኑ አይቀሬ ነው። የሰው ደም ሊፈስ የሚችልበት አካባቢዎች ላይ ሁሉ በማነፍነፍ የጠቋር መንፈስ ከነሰራዊቱ ያንዣብባል። ከዚያም በከረረ ጠብና ነገር መሃል ገላጋይ ሆነው ዘው ብለው እንዲገቡና የግጭቱ አዲስ አካል እንዲሆኑ መንፈሱ ያመቻቻቸዋል። ጠቋር የደም ግብር የለመደ የደም መንፈስ ስለሆነ ሴት እህቶችን የተፈጥሮ ዑደቱን ሳይጠብቅ እያዛባ በወር ውስጥ በተደጋጋሚ የወር አበባ እንዲታያቸው አድርጎ ቡዳ ሆኖ ደማቸውን ያያል። በተመሳሳይ ወንዶችንም ሆነ ሴቶችን በልዩ ልዩ ምክንያቶች እጃቸውን፣ እግራቸውን ወይም ሌላ የሰውነት አካላቸውን በምላጭ፣ በጢምና በፀጉር መላጫ፣ በምስማር፣ በመዶሻ፣ በእንቅፋት ወዘተ ደማቸውን እንዲፈስ አድርጎ ደማቸውን ማየትና መጠጣት ያረከዋል። ድሮ የእንስሳትን ደም ይጠይቅ የነበረው የጠቋር መንፈስ ዛሬ ስልቱን አሻሽሎና መልኩን ለውጦ በአምሳለ ሥላሴ የተፈጠረውን ሰው ደም እንደ ግብር ይወስዳል። ከፍ ብሎ እንደተጠቀሰው መንፈሱ አንዳንድ ጊዜ ሰዎቹን የታከቱ፣ የሰለቻቸው፣ ጸጥተኛና ጭምት አስመስሎ ያስቀምጣቸዋል። ስለዚህ ውድ ቤተሰቦቼ ባህሪያቶቻችንን ሁላችንም ማየትና መገምገም ያስፈልገናል። ይህ ያልተለመደ ጸጥታቸው ለሌሎች አስፈሪ ነው። ሙሉ ቀን ሰው ሳያናግሩ ይችላሉ ወይም ላያናግሩ ይችላሉ። ይህ ወቅት ውስጣቸው ያለው የጠቋር መንፈስ ውስጥ ካሉ ሌሎች መንፈሶች ጋር ህብረት በመፍጠር ሂደትና እንቅስቃሴ ላይ ስለሚሆን ራሳቸውን የሚያደምጡበት ወቅት ነው። በዚህ ጊዜ መንፈሱ ሙሉ ለሙሉ ተቆጣጥሮ የተጫናቸው ወቅት በመሆኑ ማንንም ሰው ማናገርም ሆነ ማየት አይፈልጉም። ከዚህ በተቃራኒው አንዳንዴ ከሌሎች ሰዎች ጋር እየፈነደቁ ሲስቁና ሲጫወቱ ይታያሉ። ይህም ያልተለመደ ነገር ስለሚሆን ብዙዎችን ግር ማሰኘቱ አይቀርም። ይህ ወቅት በትክክል ሰዎቹ ሙሉ ለሙሉ በእግዚአብሔር ጥበቃና በልቦናቸው ላይ ሲሆኑ ነው። ብዙ ጊዜ መንፈሱ በግማሹ ተቆጣጥሯቸው በግማሹ ልቦናቸው ላይ በመተው አንዴ ሰው አንዴ አውሬ ያደርጋቸዋል። ይህ ጊዜ ለመንፈሱ ሰለባዎች ብቻ ሳይሆን አብሯቸው ለሚገኙ ሌሎች ሰዎች ሳይቀር መግባባት የማይቻልበት አስቸጋሪ ወቅት ይሆናል። ጠቋር በጠባዩ ጠንካራና ጎበዝ ሰው ይፈልጋል። ደካማና ሰነፍ ሰው ካጋጠመው ግን ሰውየውን ወይም ሴትዮዋን ለሌላ ክፉ መንፈስ በቅጣት መልክ አሳልፎ በመስጠት እርሱ በስራቸው ብዙ ሰው አሰልፈው ሊጎዱለት ወደሚችሉለት ሰዎች ይሄዳል ወይም ያሸጋግራል። መንፈሱ በጣም ጎበዝ፣ ታታሪና ከፍተኛ ችሎታ ያላቸውን ሰዎች አስቀድሞ ስለሚይዝ የገዥነትና የአምባገነንነት ጠባይ በመስጠት ችሎታቸውንና ተቀባይነታቸውን ተጠቅሞ ሌሎችን እንዲጎዱለትና እንዲጫኑለት ያደርጋል።
ስለዚህ ነው ይህ መንፈስ ዛሬ በጣም በትልልቅ ቦታ ላይ በትልልቅ ደረጃ ላይ የሚገኙትን ዲያቆናትን፣ ካህናትን፣ ምዕመናንን እንዲሁም በቤተ ክርስቲያን ውስጥ በጣም ትልልቅ ቦታ ላይ በሀገርም ደረጃ ቢሆን በጣም ትልልቅ ቦታ ላይ የእውቀት ማማ ላይ አሉ የምንላቸውን ሰዎች ይዞ የሚጫወተው። ይህ የጠቋር መንፈስ ለሌሎች መንፈሶች የተለየ ክብር፣ ግምትና ግብር እንዲሰጥ አይፈልግም። ራሱን ትልቅ ያደረገ በመሆኑ የተለየው ነገርና ከፍተኛው ክብር ሁሉ ለእርሱ ካልሆነ ተቆጥቶ ሰውየውን ወይም ሴትዮዋን ያሳምማል፣ ይቀጣል። ፈጣን የደምና የሲኦል መንፈስ በመሆኑም በጥቂት ቀናት ውስጥ በሞት ሊነጥቅ ወይም ሊወስደን ይችላል። የጠቋር መንፈስ ያለባቸው ሰዎች ኃላፊነት ላይ ከተቀመጡና ባለሀብት ከሆኑ በስራቸው ወይም ከስራቸው ባሉ ሰራተኞች በሙሉ መከራቸውን ሲያዩ መኖራቸው ግድ ነው። የሌላ ሰው ስራ ፈጽሞ ስለማይጥማቸውና ስለማያረካቸው በቀላል ጉዳይ እንኳን ከሰራተኞቻቸው ጋር መግባባት ወይም አቅሙ ያንሳቸዋል። ምስጋናና ማበረታቻ የጠቋር መንፈስ ከያዘው መሪ አይጠበቅም። ከስር ለሚገኙ ሰራተኞች ብቻ ሳይሆን ለበላዮቻቸውም ሳይቀር አስቸጋሪዎችና ፈታኞች ናቸው። ጠቋር ከውስጥ ሆኖ ስለሚቀሰቅስ የራሳቸው ሐሳብ በሌሎች ዘንድ ተቀባይነት እንዳይኖረው የማያደርገው ጥረት የለም። ከበርካታ ውሳኔዎች ማፈንገጥ ይታይባቸዋል። መንፈሱ ግትር ስለሚያደርጋቸው ብዙ ብዙ ሰው የተስማማበትን ውሳኔ ላይቀበሉና ላያከብሩ ይችላሉ። በራሳቸው መንገድና አቅጣጫ መጓዝ ስለሚፈልጉ ምንጊዜም ነገር እንደገነነባቸውና እንደከረረባቸው በግጭት ውስጥ ይኖራሉ። ወደ ልቦናቸው ሲመለሱ ግን ምነው ሰው ሁሉ ጠመደኝ፣ ምነው ነገሩ ብለው ምር ብለው እግዚአብሔርን እየወቀሱ ሲያለቅሱ ይታያሉ። ጠቋር የሚፈልገው እግዚአብሔር እንዲወቀስለትና ሰዎች በኑሯቸው ተፈትነው እግዚአብሔርን እያማረሩ እያለቀሱ የጠቆረ ሕይወት እንዲመሩ ስለሆነ በዚህ ረገድ ዘመቻው ከጠበቀው በላይ ይሰምርለታል። በሌላም በኩል በመንፈሱ ምሪት እንደ ጠንቋይ አድርጓቸው የነገውን መገመት ስለሚችሉ በጥንቃቄ ለመራመድ ዛሬ ስሌታቸውን ሰርተው ያድራሉ። ብዙ ጊዜ ግምታቸው ስለሚሰምር ራሳቸውን እንደ አዋቂና አርቆ ተመልካች ይቆጥሩታል። በዚህ ሁኔታም የበርካታ ሰዎችን ስሜት ስለሚስቡ ከሌላው ሰው በተለየ አይነት እንዲታዩ ይፈልጋሉ። ብዙ ጊዜ ውስጣቸውን ስለሚያዳምጡ መንፈሱ እያማከራቸው ሌሎችን አሳምነው ገደል የሚከት ውሳኔ ላይ ሁሉ ሊያደርሱ ይችላሉ። ጠቋር ያደረባቸው ሰዎች በቀላሉ እንዳይሸነፉና እጅ እንዳይሰጡ ኃይልና ጉልበት ይሆናቸዋል። ቢሸነፉ እንኳን ኃይለኛውን እልህኛውን ጠባያቸውን ሽንፈታቸውን እንዳይቀበሉ አድርጎ በቂመኝነት ለሌላ ጥፋትና ግጭት ያመቻቻቸዋል። ሌሎችን የሚያስፈነድቃቸውና የሚያስደስታቸው ነገር ለእነርሱ ስሜት የማይሰጥ ሲሆን ይችላል። ይህ ሁሉ ምን ያህል መንፈሱ ሰዎችን አጥብቆ ይዞ አስሮና ለውጦ እንደገዛቸው የሚያስረዳ ነው። በአጠቃላይ ጠቋር ሰዎችን በሕይወት ዘመናቸው ሁሉ የሚፈትን፣ የሚያሰቃይና የሚያናክስ፣ ሰላምና ጤናን ለራሳቸው ለቤተሰባቸውና ለሕብረተሰቡ እንዳይሰጡ የሚያደርግ አደገኛ የወንዝ ዳር መንፈስ ነው። ይህ የጠቋር መንፈስ ሰዎች በተሳሳተ መንገድ እንዲሄዱ ቀልብ የሚስብ ምክር በመስጠት የተዋጣለት መካሪ ሽማግሌ በመሆን ስህተትን ያጠናክራል። ከልብ የሚገባ ሐሳብ በማመንጨትም ጉዳቱን ቀስ በቀስ ያሳድጋል። ሌላው ትልቁ ጠቋር የሚታወቅበት መንገድ አንዱ ጭንቀትን መፍጠር ነው። በዚህ በመዝሙር 17 18 ከቁጥር 6 ላይ የእግዚአብሔር ቃል እንዲህ ይላል፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኹ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። ጭንቀትን በከፍተኛ ደረጃ በሰዎች አእምሮ ውስጥ ከሚፈጥሩት ክፉ መንፈሶች መካከል አንዱና ዋናው ጠቋር ነው። የጭንቀት መንፈሶች ከአእምሯችን፣ የፍርሃት መንፈሶች ደግሞ ከልቦናችን ይመነጫሉ። ጭንቀትና ፍርሃት ተወራርሽነት ያላቸው ይመስሉ እንጂ በጠቋር የጥቃት ስልትና አያያዝ የተነሳ ብዙ ጊዜ በአእምሮና በልቦናችን ውስጥ የተለያዩ ቦታዎችንና አቅጣጫዎችን ይዘው ይገኛሉ። አንዳንዴም ተመሳሳይ ጠባያትን ይዋረሳሉ። ሌላው የጠቋር ለየት ያለው ጥቃት ደግሞ አእምሯችንን ውስጥ ገብቶ ውሳኔ ለመስጠት መቻሉ ነው። የእርሱ ውሳኔ የራሳችን ውሳኔ እንዲመስለን ያደርጋል። ውሎ ሲያደርግን ምን ሆኜ ነው እንደዚህ አይነት ውሳኔ ላይ የደረስኩት ብለን እንድንጨነቅና ሕሊናችንን ክፉኛ እንድንወቅሰው ያደርገናል። በዚህ ሁኔታ መንፈሱ ከአእምሮ፣ ከሕሊናህና ከልቦና በአጠቃላይ ከራስ ጋር የተጣላህ እንድትኖር ስለሚያደርግህ ጭንቀት የማይለየው ሰው ትሆናለህ። አንዳንዴ ደግሞ የሚያስጨንቅን ቀላል ነገር ከባድ አድርገህ እንድታየው፣ በተቃራኒው ከባዱን ጉዳይ ቀላል አድርገህ እንድትወስደው ያደርጋል። ምክንያቱም ከአእምሮ ከሕሊናህና ከልቦና ጋር የተዋህደው ይህንን የጠቋር መንፈስ እንዳታውቀውና ለመሆኑ ማን ነው ውስጤ ቁጭ ብሎ እንደዚህ የሚጫወትብኝ ብለህ በእግዚአብሔር መንፈስ እንዳትይዘው ስለሚጠነቀቅ ነው። ምክንያቱም ጠቋር በጣም ለማዳ፣ ቤተ ክርስቲያንን የለመደ፣ የቤተ ክርስቲያንን ስርዓት በደንብ አድርጎ የሚያውቅ፣ ራሱን እንደ ካህን ወይም ደግሞ ራሱን እንደ አዋቂ አድርጎ የሚቆጥር መንፈስ ስለሆነ ማለት ነው። ስለዚህ እንዳይጋለጥ በጣም ብዙ አይነት ጥንቃቄዎችን ያደርጋል። ስልቱንም ከራሳችን ባህሪ ጋር በማያያዝ እየቀያየረ ይፈትናል። ስለዚህ በደንብ መንቃት አለብን። የጭንቀት አይነቶች፣ ጠቋር የሚያዋርሰን የጭንቀት አይነቶች፣ አንደኛ፣ ራስህ የምትደብቀው ጭንቀት። የሚያስጨንቀው ጉዳይ የሚታወቅ ይሆንና ለምሳሌ ባል ለሚስቱ፣ ሚስት ለባሏ የማይገልጹት ይሆናል። ይሄም በራሳችን መካከል የሚፈጠር ጭቅጭቅ ይሆናል፣ ወይም ይሄም ወደማይሆን ጭንቀት ውስጥ ይወስደናል። ሌላው የተሰወረ ጭንቀት፣ አስጨናቂ ጉዳይ አይታወቅም፣ ግን ልብህን ጭንቀት ጭንቀት ይልሃል። በየትኛው ጉዳይና መስመር ላይ እንደሚያስቀምጥህ ለመለየት ትቸገራለህ። ሕሊናህን፣ አእምሮንና ልቦናህን አታውቁም። ሶስተኛው የተገለጠ ጭንቀት ነው። የጭንቀቱ ጉዳይና ሁኔታ በደንብ ልታውቀውና ልትገልጸው ትችላለህ። ነገር ግን ወደ መፍትሄ እንዳትሄድ ጭንቀትን የሚያባብስና የሚጫን መንፈስ ይኖራል። የጠቋር መንፈስ እንደዚህ ስፍራ እየለዋወጠ ስልቶቹን በሰውነታችን ውስጥ በተለያየ መልኩ በውስጣዊና በውጫዊ አካል ላይ የሚያስጨንቅ ህመም ሆኖ ችግር ይፈጥርብናል። በዚህ ሁኔታ ጭንቀትህ በርትቶ ወደ ሐኪም ዘንድ ስትሄድ መንፈሱ በቀጥታ ካንተ ላይ ተነስቶ ዶክተሩ ላይ አርፎ ይጠብቅህና ሐኪሙ በአደገኛ ሁኔታ ውስጥ እንደምትገኝ አስታውቆ ለከፍተኛ ጭንቀትና ወጪ ይዳርግሃል። ይህ የመንፈሱ ሴራ በመሆኑ በምንም መንገድ ሳይንሳዊ ሕክምናው ለህመሙ መፍትሄ ሊሰጥ አይችልም። የሰይጣንን ጥልቅ ነገር ለማወቅ ለማታውቁ ለእናንተ በማለት በዮሐንስ ራእይ ምዕራፍ 2 ከቁጥር 4 ላይ የሚነግረን ቃል ምን ያህል የመናፍስቱ ዓለም ከሰው ልጆች ባህሪ ጋር በመመሳሰል ክፉ መናፍስት ብዙ ጉዳት እያደረሱብን እንዳለ መረዳት አለብን። በሀገራችንም ይሄ የጠቋር መንፈስ በብዙ ማህበረሰቡ ስር ሰዶ በመቀመጥ በባህላዊ የጣዖት አምልኮት ውስጥ የብዙ ትውልዶችን ሕይወት፣ ጤና፣ ኑሮና እውቀት በማደንዘዝ ሲፈትን ኖሯል። በአዲስ ኪዳን መግቢያ በጌታችን በኢየሱስ ክርስቶስ አገልግሎት ወቅት የነበሩ ፈሪሳውያንና ሰዱቃውያን የዚህ መንፈስ ሰለባዎች እንደነበሩ ለመገንዘብ የሚያዳግት አይደለም። ምክንያቱም እናንተ ከአባታችሁ ከዲያብሎስ ናችሁ ተብሏል ያላቸው ይህ መንፈስ ከባህሪያቸው ጋር ተመሳስሎ በመገኘቱ አስተሳሰባቸውና የእምነት አካሄዳቸው በወግ ላይ ብቻ የተመሰረተ በማድረግ መንፈሳዊን ሕግ እንደተላለፉ ገልጾላቸዋል። ፈሪሳውያን በወግና በልማዳቸውም የዲያብሎስ አባትነትን የሚወክል መንፈስ የነበረባቸው በቀድሞው የትውልድ ሐረጋቸው የሚመጻደቁ አስርቱ ቃላት ኦሪትን ደረታቸው ላይ አንዘርግገው የሚዞሩ ነገር ግን ከአስርቱ ቃላት ኦሪት ውስጥ አንዱንም ተግባራዊ ማድረግ የማይፈልጉ ሁሉንም ሕጎች ያፈረሱ ለመንፈሳዊ ተስፋ የነበራቸውና የሚሰጡት ግምት ከእኛ በላይ ለአሳር የሚሉ የነቢያትንና የቀድሞውን አባቶችን መንፈሳዊ ስርዓት ቦታን በመያዝ የምኩራብ ስፍራዎችን በመቆጣጠር በኃላፊነታቸውና በእምነቱ ኃይል ላይ ሳይኖሩ የብሉይ ኪዳንን ሕግ ከዘመኑ ገዢ ጋር በማመሳሰል የሄሮድስን አካሄድና አገዛዝ በቀጥታም ይሁን በተዘዋዋሪ መንገድ ያጠናክራሉ። ወግ አጣብቂዎች ናቸው። ይህ ሁሉ የክፉ መንፈስ መዘዝ የስነ ልቦናቸው ላይ ገዢ ሆኖ መቀመጡን ያሳያል። የፈሪሳውያን መንፈስና የጠቋር ስልት በብዙ መንገድ ተመሳሳይነት ያለው ሲሆን የሁለቱም መገለጫ በማስመሰል ዘመንና ጊዜን ጨርሶ ከእግዚአብሔር ክብር መለየት ነው። መጽሐፍ ቅዱስ ሲነግረን ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊ ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላው ሰው ሁሉ ቀማኞችና አመፀኞች አመንዝሮችና ወይም እንደዚህ ቀራጭ ስላልሆኑ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ይዋረዳልና ራሱን የሚያዋርድ ከፍ ከፍ ይላል። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 በማለት የሚገልጸው ቃል ክፉ መንፈስ በሰዎች ላይ ሲያድር እንዲህ አይነት የውስጥ ትዕቢት በማሳደር ፍርሃ እግዚአብሔርን በማራቅ እምነትን የሚፈትን መሆኑን ከፈሪሳዊው የጸሎት ልማድ መገንዘብ እንችላለን። በመሆኑም ጠቋር በመንፈሳዊ ስፍራና በጸሎት ወቅት በቅጽበት ሰዎችን ሊያስትና አቅጣጫቸውን ሊያስለውጥ ይችላል። በአገራችን ልማዳዊ አነጋገር ጠቋር ዳዊት ደጋሚ፣ አሸዋ ቃሚ፣ ቅጠል ለቃሚ ይባላል። መንፈሱ ስልቱን በመለዋወጥ መንፈሳዊ ቦታዎች ላይ የሚገኝ አሉ ከሚባሉ የጥፋት መንፈሶች ሁሉ ከፍ ብሎ የሚታይ ነው። ብዙ እናቶች በዚህ መንፈስ በጣም ተታለዋል። መንፈሱ ውስጣቸው እያለ አብሮ ይመነኩሳሉ። የእኔ እኮ ዳዊት ደጋሚ ነው፣ እንዲህ ቀላል አይደለም፣ ቤተ ክርስቲያን ሳሚ፣ ገዳማዊ መነኩሴ ነው ወዘተ እያሉ በስፋት እንዲቀበሉት የሚያደርጋቸው ሲሆን አውደ ነገስቱም ይህንን መንፈስ ያጠናክረዋል። የፈሪሳዊ ጸሎት በቀጥታ ሌላውን ሰው ማየት ነው። ከዚህ በላይ ደግሞ ቀማኛ፣ አመንዝራ፣ ኃጢአተኛ ያደረገህ አንተ ነህ፣ እኔን እንደርሱ ስላደረከኝ አመሰግናለሁ ማለቱ ለበደል ምክንያት የሚሆነው እግዚአብሔር እንደሆነ አድርጎ እየተናገረና እየከሰሰ ነው። እናቶቻችንና አባቶቻችን በዚህ መንፈስ ለዘመናት ተፈትኖበታል። ከፈተና ባህሪያቱም ቁጣ፣ ንዴት፣ ብስጭት፣ ሐሜት፣ ጥላቻ፣ ቅዋሜ፣ ጭቅጭቅና ንትርክ፣ በአጠቃላይ የጠብ ሽታ በማነፍነፍ የነገርና የወሬ ቅብብሎሽንም በማድረግ ከጸሎትና ከምስጋና ይልቅ ለክፉ ነገር ቅድሚያ እንዲሰጡ ከውስጥ ሕሊናቸውን በመግዛት የዚህ መንፈስ የገዥነት ኃይል የቱን ያህል ጠንከር ያለ እንደሆነ ከዚህ ባህሪ ማወቅ ይቻላል። እኛም እንደ ፈሪሳውያን ሌላውን በክፋት በማየት ጠባይ ይዘን በዚህ አካሄዳችን ግራ አጋቢና ለመንፈሳዊ ሕይወት ጥንካሬ ትርጉም የማይሰጥ ሆኖ መታየቱ አዲሱን ትውልድ ወደ ክህደት መንፈስ እንዲሄድና ከእምነቱ እንዲወጣ በማድረግም ፈትኖናል። በጌታችን በኢየሱስ ክርስቶስ ዘመንም በመዋዕለ አገልግሎቱ ላይ ለነበረው ተጽዕኖ ሁሉ መነሻው ከፈሪሳውያን ነበር። ኢየሱስ ክርስቶስ ይሰቀል የሚለውን ሐሳብና ሁከት በማስተባበር ረገድም ፈሪሳውያን ትልቁን ሚና ተጫውተዋል። በአጠቃላይ ኃጢአታችንና በደላችንን ሊያስቀር የሚችል የእግዚአብሔር ምሕረት እንዲርቀን ካደረጉን ምክንያቶች መካከል በጸለይንበት ጉዳይ ላይ የሚመጣው ምላሽ እንደጠበቅነው ሳይሆን ቀርቶ በተቃራኒው ወደ ምብስ የጭንቀት ጊዜና ዘመን እንዲሁም የበረከት አልባ የሆኑ ኑሮችና የጤና ማጣት ችግሮች፣ በእምነት መዛልና መድከም፣ ተስፋ መቁረጥ የመሳሰሉት መፍትሄ የለሽ ችግሮች ሲከሰቱ ማየታችን የሚያስገነዝበን ልባችን ከክፋትና ከተንኮል ጋር የተያያዘ በመሆኑ ነው። ይህም ከመንፈሱ ጥቃት ዋነኛውና አደገኛው መንገድ ነው። ውድ ቤተሰቦቼ፣ ስለዚህ ስለ ጠቋርና ስለ ሌሎችም መንፈሶች በዚህ ትምህርት ላይ ተዘርዝረው ከክፍል 1 እስከ 12 ድረስ ቀርበዋል። ዛሬው ክፍላችን ይህንን ተመልክተናል። ጠቋር ራሱን እንዴት እንደሚገልጽና በአካባቢያችን በማህበረሰባችን ላይ እንዴት እንደሚገለጽ፣ የጠቋር መንፈስ ለሰዎች የሚያወርሳቸው ጠባዮችና መንገዶቹ ምንድናቸው በሚል ተምረናል። በቀጣይ ክፍላችን ጠቋር ሌሎች መንፈሶችን የሚያስገባበት ምክንያት በሚል እንማማራለን። የቅዱሳን አምላክ ከሁላችን ጋር ይሁን። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ይቆየን። አሜን።